ዝም ብሎ እንደዚሁ የተነሳ ነገር እኮ አይደለም። ይህ በአሁኑ ክፍፍል ምንድን ነው የሆነው? በቀዳማዊ ኃይለ ሥላሴ ዘመነ መንግስት ዞን ዞን ሰጧቸው ለፕሮቴስታንቶቹ። ከፋፍለው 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 ሰጧቸው። እያንዳንዱ ተከፋፍሎ የራሱን መንግስት በዚያ መሰረት። አሁን የእነሱ ልጆች ናቸው ፖለቲከኛ ሆነው የመጡት። የኢትዮጵያ መከፋፈል መሰረትም እኮ እሱ ነው። By the way ይህ የፕሮቴስታንቲዝም እንቅስቃሴ እንደዚሁ ቀላል አይደለም።
ስማም የማይል ውርጋጥ ወረጋ እንዲሁ ድፍረት ነው። እኔ ጉልበት እኮ ሞልቶናል። የዚህ ዱርዬ ይሄ እኮ አገር የለሽ እኮ ነው። መጤ ኩተት አራሙቻ ይዞ መጥቶ እዚህ የሚያፈስው።
እንደምታውቁት ዮናታን ውሸታም፣ እልም ያለ ውሸታም፣ አጭበርባሪ፣ ውሸታም፣ የውሸታሞች ሊቀመንበር፣ በቃ የውሸታሞች አንደኛ።
የብልጽግና ሰባኪ ነው። ይሄ ቅሰታ ነው ያደረገው፣ ሰረቃ ነው ያደረገው። ሐዋሳ ላይ የተፈጠረውን ክፍተት ተጠቅሞ ሳንቲ ነው የሚሸቅለው። ወንጌል አልሰበከም።
ፕሮቴስታንት ጎረምሶች ቢዝነስና ኢየሱስ የተምታታባቸው፣ ገንዘብና ግንዛቤ ጦርነት የከፈተባቸው፣ ኪሳቸውና ነፍሳቸው የተምታታባቸው።